Free
وما كان هذا القرآن أن يفترى من دون الله ይሄ ቁርአን ከአላህ ሌላ ከሆነ ከማንም ሊቀጠፍ የሚችል አይደለም። ቁርአን
Okay, mic free. ጀዛኩሙላህ ኸይር። Mic free ይታወቃል።
وما كان هذا القرآن أن يفترى من دون الله ከአላህ Subhanahu Wa Ta'ala ውጭ ከሆነ ከማንም ሊመጣ የሚችል አይደለም። ቁርአንን ያለ አላህ ማንም አይሞክረውም። ولكن تصديق الذي بين يديه ሱረቱ ዩኑስ 37ኛውን አንቀጽ ተከታተሉ ባይሎክስ ባልቶኮች። وما كان هذا القرآن أن يفترى ይህ ቁርአን ሊቀጠፍ አይችልም من دون الله ከአላህ ሌላ ከሆነ ከማንም ሊቀጠፍ አይችልም። ቁርአን ያዙ። ቁርአን ሳትይዙ አትከታተሉ። እኔ እንኳን ቁርአን ሳልይዝ ብከታተል አይገባኝም። ቁርአን ያዙት። ያልቀራችሁትም ድክመታችሁን እንድታውቁ ቁርአን በእጃችሁ ያዙ። ቁርአን ያዙ። እገሌ እስከምላችሁ አትጠብቁኝ። እኔ እንደዚህ እዚህ አካባቢ ጥፋት ካየው እንደዚህ ሁኜ ነው የማወራው። ገብታችሁ ይላል አማርኛ ይሄ አልገባችሁ ከሆነ ብዬ ነው። አይ እንግዲህ አይኑን አፍርጠው ካላችሁ ይናገራለሁ። እኔ ምንም ጓዳዬ ሄጄ እገባለሁ። وما كان هذا القرآن أن يفترى ቁርአን ሊቀጠፍ አይችልም ከማንም። አላህ Subhanahu Wa Ta'ala የመረጠው አላሁ አክበር ቁርአንን ያወረደ አላህ ولكن تصديق الذي بين يديه ያንን ከሱ በፊት የነበረውን ለማረጋገጥ የመጣ ነው። ወተፍሲል الكتاب መጽሐፍንም ለማብራራት የመጣ ነው። ላ ረይበ ፊህ ምንም ጥርጣሬ የለውም። ሚን ረቢል ዓለሚን ከዓለማት ጌታ የመጣ ታላቅ ቁርአን ነው። ስለዚህ ቁርአንን افتراه ሙሐመድ اكتتبه فهي تملى عليه بكرة وأصيلا ሊባል አይገባውም። هذا القرآن نزل من عند الله سبحانه وتعالى. وما كان هذا القرآن أن يفترى من دون الله ولكن هذا القرآن تصديق الذي بين يديه من التوراة والإنجيل وتفصيل الكتاب تفصيل ما فرض على الناس በሰዎች ላይ አላህ ግዴታ ያደረገውን ነገር ለማብራራት ነው። بيان ما فرض الله تعالى على هذه الأمة وما أحل لها وما حرم عليها الله حرام ያደረገውን ሐላል ያደረገውን ለማብራራት የመጣ ነው። أم يقولون هل يقولون ይላሉን افتراه محمد من عند نفسه محمد ከራሱ የቀጠፈው ነው ይላሉ። قل بل ይሄን የሚሉ ካሉ ይሄ የሚመስላቸው ካሉ ነብዩ ሰለላሁ ዐለይሂ ወሰለም ጽፈውት ነው የሚል ሰው ካለ ከራሳቸው የመጣ ድርሰት ነው የሚል ሰው ካለ አንድ ፈተና ስጠው። ምን የሚል? ፋቱ ቢሱረቲ ሚስሊሂ የሱን መሰል አንድ ምዕራፍ እስቲ አምጡ በላቸው። ليس السورة طويلة بل هي سورة قصيرة سورة الكوثر የሚያህል ሱረቱ الإخلاص የሚያህል እስቲ ድርሰት ጻፉ ተመሳሳዩ በላቸው። አየው ተሐዲ ፉከራው በምን ያህል እንደተማመነ። هذا لا يكون إلا من عند الله ከአላህ ባይሆን ኑሮ እንዲህ አይልም። የኔን መጽሐፍ የመሰለ ሲጻፉ ብሎ ሰው ይናገራል። ባህሉ ግርማ ይሄን የመሰለ ጽሁፍ እስቲ የኔን ጽሁፍ አይነት ጻፉ ቢል በኢትዮጵያ ላይ ላቢሶ መጣና ግልብጥብጥ አደረገው። የት አለ እንደዚህ አልወለድም ሲጻፍ ኧረ ተወልጃለሁ የሚል መጽሐፍ ይመጣል። አልወለድም ብሎ ጽሁፍ። አማ ኪታቡላህ ላ يمكن أحد يتحدى بأقصر سورة። አንድ መጀመሪያ ያለው እኮ እንደውም ቁርአን እስቲ መሰሉን አውርዱ ነበር ያለው። ከዚያው ይሄማ ስራ ያስፈታል እንደሚሉ طيب بعشر سور مثله بعشر سور مثله እስቲ 10 የሱን ትናንሾችን ቆጥረህ قل أعوذ برب الفلق፣ قل أعوذ برب الناس፣ قل هو الله أحد፣ تبت يدا ምናምን ብለህ አጫጭሮቹን የእነሱን ያህል እስቲ በሉ። ዓለም በሙሉ ቢንጫጫ የእሱን ያህል መጻፍ አልቻሉም። የአረብ አይሁዶች ዝርያቸው አረብ የሆኑ ጭንቅላታቸው አይሁዳ የሆኑ ቁርአንን ማለዘብ አለብን አሉ። ሱረቱል ሙእሚኑን ብቻ አይደል ያለው፣ ሱረቱል ሙስሊሙን ለምን አይኖርም አሉ። ይሄ ሙእሚኑን የሚል ነገር ከውስጥ የሚገፋ ነገር ያለው ነው አሉ። ሱረቱል ሙስሊሙን ግን ላይ ላይ ነው አሉ። قالت الأعراب آمنا قل لم تؤمنوا ولكن قولوا ايش أسلمنا ማለት እንሰግዳለን እንጾማለን ላይ ላው ይሄ በላይ የሚታየው ማለት ነው። አመና ግን አትባሉ። ወለማ يدخل الإيمان في قلوبكم አለ። እምነትማ ውስጣችሁ ምንም አልቀረበም ላይ ላዎች ናችኋል። ሱረቱል ሙስሊሙን አሉና ጻፉ። ቁርአን እኮ ነው። የኢንተርኔት እኮ ያልወለደው ጉድ አልነበረም። የዛሬ 7 ዓመት 8 ዓመት አካባቢ ኢንተርኔት ገና ሲጀመር ለቀቁት። ምን የሚል ሱረቱል ሙስሊሙን ጉድ ፈላ። የአሜሪካን ቁርአን ብለን ስናይ ሱረቱል ሙስሊሙን يا أيها المسلمون لا تقتلوا ሌላ እኮ የለውም። يا أيها المسلمون لا تضربوا፣ يا أيها المسلمون لا تسبوا፣ يا أيها كله نهي። እስቲ አንድ ነገር ስሩ የሚለውን ነገር ተናገሩ፣ አርጉ የሚለውን ብቻ አታርጉ ብቻ ነው የሚባለው። ሱረቱል ከውሰርን የሚመስል ማመጣለሁ ብሎ የአንድ ካፊር በጊዜው ሙሰይሊመቱል ከዛብ የሚባል ሰውዬ በሚያስቅ አረበኛ ተናግሯል ይባላል። قل فأتوا بسورة مثله አንድ ምዕራፍ አምጡና አሃ እናንተ ይሄን ማለት ከቻላችሁ እውነትም መሐመድ ይሄንን ሰብስቦ ያመጣው ነው ልንላችሁ እንችላለን። وادعوا من استطعتم من دون الله መሐመድ እኮ ረዳቶች አሉት። اكتتبها فهي تملى عليه يعلمه بشر ሰው አስተማረው፣ ሰው አሳወቀው፣ ነገሩት፣ ጓደኞቹ ጋር ሆኖ ነው የሚያደርገው አይደል የምትሉት? ተናገሩ። እሺ وادعوا من استطعتم من دون الله ከአላህ ሌላ ያለ አካልን በሙሉ ጥሩት። إن كنتم صادقين በዚህ ዳዕዋችሁ በዚህ አባባላችሁ እውነተኞች ከሆናችሁ ይህንን አርጉና ተሰባሰቡና አንድ የቁርአን አንቀጽ ምዕራፍ ይዛችሁ ብቅ በሉ። بل كذبوا بما لم يحيطوا بعلمه ولما يأتهم تأويله እነሱ ይሄንን ብለው ሳይሆን كذبوا አስተባበሉ بما لم يحيطوا بعلمه እውቀቱ በሌላቸው ነገር በማያውቁት ነገር ነው እያስተባበሉ ያሉት። ሰው ያወቀውን ነገር እንዲህ ነው ብሎ ቢተች ምንም አይደለም፣ በማያውቀው ነገር ነው እየተቹ ያሉት። ወለማ يأتيهم تأويله የሱ እውነታው አልደረሳቸውም። ولم يأتهم بعد ما يؤول إليه ذلك الوعيد من العذاب ወይም በዚህ በማስተባበላቸው የተዛተባቸው ዛቻ አልመጣባቸውም ለማለትም ይሆናል። كذلك كذب الذين من قبلهم ነብዩን عليه الصلاة والسلام ደግሞ አላህ አጽናናቸው ምን ብሎ كذلك كذب الذين من قبلهم ልክ እንዳንተ ህዝቦች እኮ ካንተ ህዝቦች በፊት የነበሩትም ነቢያቶችን አስተባብለዋል። فانظر كيف كان عاقبة الظالمين እኒያ ግፈኞች መጨረሻቸው ምን እንደሚመስል ተመልከትና የአንተም ሰዎች መጨረሻቸው ምን እንደሚሆን ከዚሁ አስቀድመህ ተረዳ ይላቸዋል ነብዩን عليه الصلاة والسلام። هذه الآيات في تقرير عقيدة الوحي وإثبات نبوة الرسول صلى الله عليه وسلم. وأنه النزيه أنقصوش ሶስቱ አንቀጾች የአላህ Subhanahu Wa Ta'ala መልእክት በነብዩ አማካኝነት የወረደ መሆኑንና ነብዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ መሆናቸውን በግልጽ ነው ያስተማረን። ይሄ ትልቅ አቂዳ ነው። ይሄ እምነት ያለው ሰው ለአንገቱን ደፍቶ የተባለውን እሺ ብሎ ይተገብራል። አላህ ወህይ ያወርዳል። አዎ ወህይ ያወርዳል። ምን የሚል? ይሄን ስራ፣ ይሄን አትስራ፣ ይሄ ሐራም ነው፣ ይሄ ሐላል ነው የሚል በማን አማካኝነት? በነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ነብዩ የአላህ መልእክተኛ ናቸው በትክክል። የአላህ መልእክተኝነታቸውን ደግሞ የተቀበለ ሰው ቀኝ ግራ ማለት አይችልም። ምን አሉ ነው በቃ። አንተ መልእክተኛ ይዞ የመጣ ሰው እናት ሞተች ብሎ መልእክተኛ ይዞ የመጣ ሰው አለ ቢባል ምንድነው የምታዳምጠው? ንገረኝ እስኪ። መልእክተኛው ይናገር ነው አይደል የምትለው? መልእክተኛው ዝም ቢል ምን ትላለህ አንተ? ወሬው እናትህን መሞቷን ሊነግርህ ነው የሚል ወሬ አለ። ምን ትላለህ አንተ? ሰውየውን አሳዩኝ ነው የምትለው። አስተዋውቁኝ፣ የት ነው ያለው? ሊነግርህ አልፈለገም፣ ዝም አለ። ምን ትለዋለህ? ስትጨነቅ ነው የምታድረው። ከዚህ የበለጠ መርዶ እኮ ነው የአላህ ቁርአን ይዞ የመጣው። ከእናት ሞት የበለጠ መርዶ እኮ ነው ይዞ የመጣው። ጀሃነም እሳት ውስጥ ቀልጣለህ እኮ ነው የሚለው።
كلما نضجت جلودهم بدلناهم جلودا غيرها ليذوقوا العذاب وإن يستغيثوا يغاثوا بماء كالمهل يشوي الوجوه بئس الشراب وساءت مرتفقا። ይህንን መርዶ ይዞ የመጣውን ቁርአን ሊነግርህ አንድ ሰው ቁጭ ሲል ሊያስተምርህ ሲቀመጥ ምን ይላል ብለህ ታዳምጣለህ፣ እውነተኛ ከሆንክ ማለት ነው። አንዳንድ ጊዜ ግን ዝም ብሎ ሲሉ ሰማሁ ብዬ ላለሁ ነብዬ የሚባል ነገር አለ። በቃ ሲሉ ሰማሁ ብዬ ላለሁ ነብዬ ከአያት ከቅማንቴ የወሰድኩት እምነት ነው በሚል ብቻ የሐጅ ገሌ ልጅ ስለሆነ እሱም ሐጅ መባል አለበት ተንደርድሮ በምንም በምንም ብሎ በጉቦም በምናምንም ብሎ ይመጣል። ማሰላማ የተድበሰበሰ ኑሮ ዋጋ የለውም። إن كان الإيمان حقيقة أنك تؤمن أنك ستبعث وستحشر وستقف بين يدي ربك أيقن من الآن. ካሁኑ ጀምረህ ተዘጋጅ። መዘጋጀት ደግሞ በጣም ጦርነት አይደለም፣ ቀላል እኮ ነገር ነው። አላህ Subhanahu Wa Ta'ala ብቸኛ አምላክ እንደሆነ ማወቅ፣ ለሱ አምልኮትን መስጠት፣ እሱ የሚልከውን ነብያት በሙሉ አከብራለሁ ማለት የመጡትን ትእዛዞች ማክበር እኮ ነው። وما كان هذا القرآن أي لم يكن من شأن هذا القرآن العظيم أن يفترى من دون الله أن يختلق من غير الله. ይህን የመሰለ ቁርአን እንዴት ከአላህ ሌላ ካለ ይፈለሰፋል ብላችሁ ታስባላችሁ? قل لئن اجتمعت الإنس والجن على أن يأتوا بمثل هذا القرآن لا يأتون بمثله ولو كان بعضهم لبعض ظهيرا. ጅንም ሰውም በሙሉ ተሰብስቦ ይህንን ቁርአን የመሰለ እናመጣለን ቢሉ አንዳቸው ማምጣት አንዱ እንኳን አይችልም። አንዱ ለአንዱ ደጋፊ እንኳን ቢሆን ረዳት እንኳን ቢሆን ይለናል አላህ። ولكن كان تصديق الذي بين يديه أي ولكنه كلام الله ووحيه أوحاه إلى رسوله وأنزله تصديق الذي بين يديه من الكتب التي سبقت نزوله من التوراة والإنجيل وتفصيل الكتاب الذي كتبه الله تعالى على أمة الإسلام. وتفصيل الكتاب ማለት ህግጋቶችን ለመተንተን ለማብራራት ነው ቁርአን የወረደው። وهو الله مربي الخلائق أجساما وعقولا وأخلاقا وأرواحا، ومن مقتضى ربوبيته إنزال كتاب فيه تبيان كل شيء يحتاج إليه العبد في تربيته وكماله البدني والروح والعقل والخلق. أم يقولون افتراه، ይቺ أم የምትባለው ቃል أي بل يقول هؤلاء المشركون المجاحدون ከሃዲያን ጣዖት አምላኪዎች ይላሉ። وهو قول من في غاية السخف والقباحة يقولون القرآن افتراه محمد، محمد ቀጠፈዋሉ እሱ የዋሸው ነው ከአላህ የመጣ አይደለም። ولم يكن بوحي أنزل عليه. قل يا رسولنا متحديا إياهم أن يأتوا بسورة مثله فإنهم لا يستطيعون وبذلك تبطل دعواهم.
افتراء ኡስታዝ ለውሸት ነገር አይሆንም። افتراء የሚለው ቃል
እሱ አምጥቶ በሌላ ላይ ለከከው ማለት ነው እኮ ከማስጠጋቱ አኳያ ነው ውሸት የሆነው እንጂ ራሱ ዋሸው ማለት አይደለም።
እኮ ወደ አላህ እኮ ነው፣ ከአላህ افتراء የተደረገ ነው ያለው። ከአላህ ጋር افتراء ይባላል።
ላ እንደሱ አይደለም።
من دون الله وما كان هذا القرآن أن يفترى من دون الله።
እስቲ የትኛው እኮ ከአላህ ሌላ ሲጠጋ ቅጥፈት ነው የሚሆነው። ከአላህ ሌላ ሲጠጋ ቅጥፈት ስለሆነ ነው። ከአላህ ነው የመጣው ማለት አይደለም እኮ መፍሁሙ ከአላህ ተቀጥፎ ነው ማለት አይደለም። እንደሱ ማለት አይደለም። مفهوم المخالفة لا يعمل به. تقرير عقيدة الوحي وإثبات نبوة محمد صلى الله عليه وسلم. የነብዩ መሐመድን صلى الله عليه وسلم ነብይነትና ወህይን ማሳመን ማጽደቅ ነው። ይሄ እነዚህ አንቀጾች የሚያስተምሩት። من أدلة أن القرآن كلام الله تصديقه للكتب السالفة. ይሄ ቁርአን የአላህ ቃል ለመሆኑ ከሚያሳዩ መስረጃዎች ካለፉት መጽሐፍቶች ጋራ በትክክል ከተነበቡትና ካልተለወጡት ጋራ ተስማምቶ መምጣቱ አንዱ ነው። من أدلة القرآن على أنه وحي الله تحدي الله العرب بالإتيان بسورة واحدة بفصاحته وبلاغته وإعجازه وعجزهم عن ذلك. የአላህ ቁርአን ከአላህ የመጣ ለመሆኑ ከሚያስረዱት አንዱ አላህ Subhanahu Wa Ta'ala ከዚህ ቁርአን ምዕራፎች ውስጥ አንዷን እንኳን ትንሿን የምታህል ተመሳሳይ ነገር ጻፉና እስቲ ሞክሩ ማለቱ ነው። استمرار المشركين في العناد والمجاحدة علته أنهم لم يذوقوا ما توعدهم الله به من العذاب. ከሃዲያን ዝም ብለው እስካሁን የሚያስተባብሉትና በቁርአን ላይ የሚቀልዱት በኢስላም ላይ የሚያፌዙት የአላህን Subhanahu Wa Ta'ala የዛቻውን ቅጣቱን ስላልቀመሱት እንጂ የቀመሱት ለት ያውቃሉ ማንነታቸውን። ግን የዚያን ጊዜ ቢጸጸቱም ጸጸቱ የዚያን ቀን አይጠቅምም። ወሚንሁም መን ዩእሚኑ ቢህ ከመካ ሰዎች በቁርአን የሚያምን ክፍል አለ። እንደ አቡበክር፣ እንደ ቢላል፣ እንደ ሱሀይብ፣ እንደ ኸዲጃን የመሳሰሉት የመካ ሰዎች አይደሉ እነሱ። ወሚንሁም መን ላ ዩእሚኑ ቢህ በፍጹም የማያምኑ እንደ አቡ ጀህል፣ እንደ አቡ ለሃብ የመሳሰሉ ዱርዬዎች አሉ። ወረቡከ አዕለሙ ቢልሙፍሲዲን አላህ ጌታህ አጥፊዎችን በምድር ላይ ክፋት የሚነዙትን ማንነታቸውን በግልጽ ያውቃል። منهم من يؤمن ومنهم من لا يؤمن وإن كذبوك ቢያስተባብሉህ ነብይ አይደለህም ቢሉህ فقل بل لي عملي እኔ ስራዬ ነው የሚመለከተኝ፣ ወለኩም عملكم እናንተን የሚመለከት ደግሞ ምናችሁ ነው? ስራችሁ እናንተን ነው የሚመለከተው። አንቱም በሪኡነ ሚማ አዕመል እኔ ከምሰራው ምንም አይነት ተጠያቂነት የለባችሁም፣ ነፃ ናችሁ። ወአነ በሪኡም ሚማ ተዕመሉን እናንተም ከምታጠፉት ጥፋት እኔም ነፃ ነኝ። ወሚንሁም መን የስተሚዑነ ኢለይክ ከነሱ መካከል አንተን የሚያዳምጥ አለ፣ ወደ አንተ የሚከታተል አለ። ኢዛ ቀረእተ القرآن አፈአንተ ቱስሚዑ ሱመ ወለው ካኑ ላ ያዕቂሉን ለመሆኑ አንተ አእምሮ የሌላቸው ቢሆን እንኳን ደንቆሮዎችን ታሰማለህን? አታሰማም፣ አትችልም ይላል አላህ። አንዳንድ ጊዜ ለምን አልሰለሙም ብለው እንዳይበሳጩ ነብዩን አለይሂ ሰላቱ ወሰላም አቅምህ እዚህ ድረስ ነው፣ አንተ ከዚህ በላይ ብዙ አትመኝ፣ ብዙ አትቅደም ነው። ወሚንሁም መን የንዙሩ ኢለይክ ወደ አንተ የሚመለከት አለ፣ ስታስተምር፣ ስታስረዳ፣ ዳዕዋ ስታደርግ አንተን የሚመለከት አለ። አዩብሲሩ ወዩሻሂዱ አያት النبوة ወአዕላመ صدقك በአይኑ በአይነ ህሊናውም ያንተን ትልቅ ነብይነት እውነተኛ ተአምርነት የሚመለከቱ ሰዎች አሉ። አፈአንተ ተህዲ العمي ወለው ካኑ ላ ይብሲሩን የማያዩ እንኳን ቢሆኑ አይነ ስውራንን ቀና መንገድ ታስይዛለህን? ማየት ብቻ እኮ አይደለም የውስጣቸው እይታ ካላየ لا تعمى الأبصار ولكن تعمى القلوب التي في الصدور إن الله لا يظلم الناس شيئا الله የሰው ልጅ ምንንም ያህል ቅንጣት ያህል አይበድልም። إن الله لا يظلم الناس شيئا ታዲያ ማን ነው እየበደለን ያለው? ولكن الناس أنفسهم يظلمون ሰዎች ራሳቸውን ነው የሚበድሉት እንጂ አላህ በደለን እንዳትል አለ። አንዳንዱ እኮ ይከብደዋል እንደዚህ ሲባል። ታዲያ እኔ ታምሜ፣ ታዲያ ዕቃ ማየት አይስተካከል፣ ታዲያ እንዲህ ሁኜ ማን ነው እንዲህ ያደረገብኝ ይላል። ማን ነው ብለህ ታስባለህ? እኔም ብለው ትራፊክ ጥሰህ ብትሄድ፣ መብራት ጥሰህ ብትሄድና ቢቀጣ የማን ነው ጥፋት ብለህ ታምናለህ? የማን ነው? ነው የትራፊኩ? እርግጠኛ እኔ እኮ አላህን እንዴት ብንደፍረው ነው ታዲያ? ስንቱ ድንበር አልፈን ነው ታዲያ አላህ ቅጣት እያወረደ ያለው? አንተ ከወሎ እሷ ከባሌ መታችሁ፣ ሚስት ያላደላችሁት ሚስት ነን ብላችሁ መታችሁ፣ እዚህ መካ አስገብታችሁ 10 ዓመት ደግሞ እንዲሁ እስቲ ትቶብቱ እንደው ብሎ ትቷችሁ ከዚያ በኋላ ከዚህ በኋላ እንግዲህ ተስተካከሉ የሚል አለንጋ ቢልክ ምን አድርገን ነው ይባላል። ትራፊኩ ግን አሁን ስተዳይቶ ሳሂር ወዲያው ቢልክል በኢቃማ ቁጥር አውቄዋለሁ ነው የምትለው አይደል? ስህተቱ የኔ ነው ነው የምትለው። ተሎ አለማድረጉ ነው አላህ ተሎ አለመውሰዱ ነው። ሱቢ ሳይሰግድ እያለ ቢሰግድ እኮ እያየ ይሄድ ነበር። ሱቢ ሳይሰግድ ሚሽዋር ሊያመልጠው ነው። ተማሪዎቹ ዑማሎቹ ምናምን ሲወጣ ጓ አይ አይ አላ አይ ይችሉ መኪና አይተህብኝ አሁን አንተ አላጠፋህም ምን አድርጌ ነው እኮ የሚለው ደግሞ ምን አድርጌ ነው? እኔ አይደለሁም ቁርአን ነው የሚለው። إن الله لا يظلم الناس ቢያሳምምህ ምን ቢልህ ምን ቢልህ አላህ ሰውን አይበድልም። ولكن الناس أنفسهم يظلمون። ما أصابكم ሌላ ቦታ ላይ እኮ በግልጽ ነው የሚናገረው። ما أصابكم ማለት የኢቃማ መበላሸት የምናምን የከፊል መጥፋት የምናምን ሁሉ ما أصابكم من مصيبة ማለት ጉንፋኑ ምኑ ምኑ ማለት እኮ ነው። እንቅፋቱም ما أصابكم من مصيبة فبما كسبت أيديكم ቁርአን ነው አይደል? ይሄ ዘንድሮ ሰው እኮ ቁርአን ፊት ለፊቱ ካልገለጠ ትዝ አይለውም። ما أصاب من مصيبة فبما كسبت أيديكم ويعفو እንዲያውም ብዙ አልፌያችኋለሁ። ولو يأخذ الله الناس بظلمهم ما ترك على ظهرها من دابة ሁሉንም ባጠፋ ጥፋቱ ቢቀጣውማ መሬት ላይ ሰው አይኖርም ነበር። رحماك يا الله ارحمنا يا الله يا رب.
አሚን።
ما زال السياق في تقرير نبوة النبي صلى الله عليه وسلم. قال تعالى في خطاب رسوله ليسليه ويصبره على عدم إيمان قومه مع ظهور الأدلة وقوة البراهين. መረጃዎቹን በግልጽ እያያችሁ አላመኑም ብላችሁ አትጨነቁ። ካፊሮቹ አትመኑ ከተባሉ አያምኑም። ولو جاءتهم آية ومنهم من يؤمن به أي بالقرآن وبالنبي ومنهم من لا يؤمن به أي بالنبي أو بالقرآن. በቁርአን ያላመነ በነብዩ አላመነም፣ በቁርአን ያመነ በነብዩ ያምናል። به ስለዚህ በሁለቱም ቢመለስ ችግር የለውም። وربك أعلم بالمفسدين الذين لا يؤمنون وفي الجملة تهديد. እነዚህ እንግዲህ የሚያምኑትና የማያምኑት አላህ አለ ብሎ የሚያምን ሰው ካለ ያመነበትና ያላመነበት እኩል እንደማይታይ ይታወቃል። ወኢን ከዘቡክ فقل لي عملي ولكم عملكم እምቢ ካሉ እኔ በእናንተ ተጠያቂ አይደለሁም፣ እንኳን ነገርኳችሁ እንኳን ሰማችሁ እንጂ ከዚህ በኋላ ተጠያቂዎቹ እናንተ ናችሁ በላቸው። إخبار القرآن بالغيب إخبار القرآن بالغيب وصدقه في ذلك. ቁርአን በሰዎች ዘንድ ያለውን በሰዎች ልብ ያለውን ነግሮን ሲፈተሽ እውነት ሆኖ የተገኘ እውነታ ነው። تقرير معنى آية فإنها لا تعمى الأبصار ولكن تعمى القلوب التي في الصدور. የአይን መጥፋት ሳይሆን የህሊና የልብ መታወር ነው። መታወር ማለት ጎጂው መታወር እሱ ነው። ሰዎች አይናቸው ስለጠፋ እምነት አያጡም። አይናቸው ስለጠፋ ኢማን አያጡም። ውስጣቸው ከታወረ ግን አይናቸው እየተርጎ ምንድነው እየተጉረዘረዘ ነው የሚባለው፣ እውነት አያይ። ጆሮአቸው ተገትሮ እንደ አህያ ጆሮ እውነት አይሰማ። ምላሳቸው ይውለበለባል፣ እውነት አይናገር። لهم قلوب لا يفقهون بها ولهم أعين لا يبصرون بها ولهم آذان لا يسمعون بها أولئك كالأنعام ማለት እንደ አህያ ማለት ነው። አንዓም እንደ በግ እሺ፣ እንደ በሬ። አሁን ወደ አማርኛ ሲተርጎ ነው እንደሚከብደው ሰው። ቁርአን አንዓም ማለት እኮ الأنعام الثلاثة ሁሉ ያልቀራችሁ الأنعام الثلاثة ሶስቱ እንስሳዎች ዘካ የሚወጅባቸው እንስሳዎች ፍየል፣ በግ፣ ፈረስ፣ ግመል እነዚህ እኮ ናቸው። አንዓም እንደነሱ ናቸው ሰዎች፣ ምንም ልዩነት የላቸውም። እነሱም ለሆዳቸው ነው በልተው የሚያድሩት። አንተም እንደዚያው ነህ ካልት ለአላህ ዒባዳ ካልዋልክ ነው የሚለው አላህ። እያንዳንዱ ቢፈትሽ ከእንስሳ በምን እለያለሁ ብሎ ራሱን ያገኛል። ቤት በመስራት ይመስለዋል እኮ አንዳንዱ ማለት የሚመስለው አይጠፋም ማለት ነው። ሁሉም አይደለም።
تعليم رسول الله صلى الله عليه وسلم طريق الحجاج والرد على الخصوم المشركين እንዴት መከራከር እንዳለባቸው ነብዩን عليه الصلاة والسلام አስተምሯቸዋል። እዚህ ቦታ ላይ ወይን ከዘቡከ فقل لي عملي ولكم عملكم። አንተ መጀመሪያ ማወቅ ያለብህ ተጠያቂነትህ ለሰራኸው ነው፣ እኔም ለስራዬ ነው። አንቱም በሪኡነ ሚማ አዕመል ወአነ በሪኡ ሚማ ተዕመሉን። انتفاء الظلم عن الله تعالى وإثباته للإنسان لنفسه። ግፍ አላህ ግፍ የሚባል ነገር አይሰራም። ግፍን የሚሰራው ሰው የሰው ልጅ ራሱ ነው። ወየውመ يحشرهم የሚቀሰቅሳቸው ቀን፣ ويوم نحشرهم يوم نبعثهم يوم يحشرهم الله عز وجل من قبورهم ويجمعهم لساحة فصل القضاء ውሳኔ ሊሰጥ አርድ البيضاء ላይ ሲሰበስባቸው كأن لم يلبثوا إلا ساعة من النهار ከቀን የተወሰነችን ሰዓት ብቻ የቆዩ ይመስላቸዋል። የተዓረፉነ በይነሁም በመካከላቸው ይተዋወቃሉ። قد خسر الذين كذبوا بلقاء الله وما كانوا مهتدين። የዚህን ቀን የአላህ ጋር መገናኘትን ሲያስተባብሉ የነበሩ በዱንያ ላይ እንዴት ከሰሩ መሰላችሁ? ወማ ካኑ ሙህተዲን ትክክለኛውን መንገድ አልተመሩም ነበር። ጉዳችን ነው ወላሂ። ዩበሰሩነሁም ይላል አላህ ሌላ ቦታ ላይ ዩበሰሩነሁም ዘመዶቻቸውን እንዲያዋቸው ይደረጋል። ጓደኞቻቸው ጋራ ግጥምጥም እንዲሉ እዚህ ዱንያ ላይ አሁን እዚህ እንኳን መሸወድ አይቻልም መሰለኝ፣ መርካቶ ይቻላል። መርካቶ ላይ የማትፈልገው ሰው በዚህ ብቅ ካለ በዚህ በኩል ጠጋ ትልና ታልፋለህ። ወይ ደግሞ ስልክ እኮ አልጠራም፣ አሎ እሺ እየመጣሁ ነው ምናምን ነው እያልክ ምናምን ታልፋለህ። ይሄ ዱንያ ማምለጫው ነው። አላየኝም busy ሆኖ busy የሚባል በሽታ አለ መርካቶ። Busy ሆኖ አለፈ በቃ። ግን የቂያም ቀን አሁን እዚህ እንደዚህ የምትሸሸው ሰው ማን ነው? የዱቤ ያለብህ ያበደርከው ወይ የሰደብከው ወይ ያማኸው ይኸው ጉድ ብቻ እሱ ጋራ ችግር ያለህ ነው አይደል የምትሸሸው? የቂያማ ቀን አላህ Subhanahu Wa Ta'ala የበደልከውን የቀማኸውን ፊት ለፊትህ ነው። ይበሰሩነው ማለት እኮ ሁላቸውም እንዲያዋቸው ይደረጋሉ። እማትወደውን ሰው ፊት ለፊት ያመጣል። አገኘሁ ጉድህ ነዋ ነው እንግዲህ ገና ስታየው ነው እኮ ያስከው የሚጠፋ። ይበሰሩነሁም የዚያን ጊዜ ምን ይመኛሉ ይላል አላህ። የወዱ المجرم لو يفتدي من عذاب يومئذ ببنيه ልጆቹን አንስቶ ሰጥቶ አንተ ነፃ ነህ በቃ ልጆችን ከሰጠህን ቢባል ደስ ይለዋል። እሱ እነሱ ካልበቁ ወሳሂበቲሂ ወአኺህ ሚስቱንም ወንድሞቹንም ሰጥቶ ብቻ ራሱን ነፃ ማውጣት። ወፈሲለቲሂ التي تؤويه ዘሩ ይሄ የሚኮራበት የሚከበርበት ቤተ ዘመዱ በሙሉ ቢሰጠው ومن في الارض جميعا ثم ينجيه። እዚህ አይደለም ይሄም ካልበቃ መሬት ላይ ያለውን ሰው በሙሉ ለኔ ፊዳ ወስደህ እኔም ብቻ ነፃ አውጣኝ ብሎ ይመኛል። ብቻውን ነፃ ቢወጣ ምን የሚጠቅም ነገር አለ? ሼኽ አይድ አልቀርኒ ትናንትና አንድ ምሳሌ ሰጡ። ምን አሉ? ሰውየው አሉ ሰውን ይሄም ካፊር ነው፣ ይሄም ሙናፊቅ ነው፣ ይሄም ፋሲቅ ነው እያለ እየፈረጀ እየፈረጀ መጨረሻ ላይ አንተ እያለው ደረሰው ይሄ ጀነት የሚባለው ታዲያ ማን ነው የሚገባበት ማለት ነው አለው። ኢንሻአላህ አና ወአንተ ኢንሻአላህ ነድኹል አለው። እኔ እናንተ ብቻው ጀነት እንግዲህ ስፋቷ አርባ ሰማዋት ወልአርድ የተባለች ይሄ ሁሉ አዎ እዚያ ሜዳ ላይ እኔ እናንተ ብቻው። እንግዲያው እንደዚህ ከሆነ እኔም አንተ አልፈልግልህም አንተው ግባበት ብቻ አለው አሉ። ብቻውን ጀነት ሊገባ። ሰዎች ምን ይመኛሉ? ሁልጊዜ የሆነ ብቸኛ መሆን ይፈልጋሉ። ሱብሃንአላህ ዞልመውም የዞለማቸው ሰው እንዲያያቸው እኮ ነው የማይፈልጉት። አጥፍተውም ጥፋታቸው እንዲጋለጥ አይፈልጉም። ጊዜ ሰጥቶኛልና አሁን ምናምን ላ ይበሰሩነውም። ከዚያ በኋላ ጉድ ነው። የውመ የፍሩ المرء من أخيه وأمه ምን ሆኖ ነው ከእናቱ የሚሸሸው? እናት መቼስ ይሸሻል ከእናት?
አዎ ከእናት ይሸሻል። ለምን? ይሄ ልጅ እኮ ያ ረብ ልትል ነው። ተሸክሜ አጥብቼ አጽድቼ አሳድጌ ለቁም ነገር አብቅቼው አንድ ቀን እንኳን ቀና ብሎ አላየኝም። የአላህን ጉዳይ በእኔ ላይ በፍጹም አላስተማረኝም። ይሄ ነው ስጋቱ። ስለዚህ قد خسر الذين كذبوا بلقاء الله وما كانوا مهتدين። በአላህ ጋር አሁን የመገናኘትን ነገር የዚችን አሁን ቀስቅሶ ፊት ለፊት ጉዳቸው የፈላበትን ነገር ያስተባብሉ የነበሩ ሁሉ በትክክል ከሰሩ። ከሳራ ማለት እነዚህ ናቸው። إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر. أما المفلح فمن زحزح عن النار وأدخل الجنة فقد فاز وما الحياة الدنيا إلا متاع الغرور. طيب وإما نرينك نبينا عليه الصلاة والسلام አንዳንድ ጊዜ እንደው ያጸናቸዋል። አይዞህ ምን አጨናነቀህ? ወኢማ ኑሪየነከ ያ ረሱለና አንተ መልእክተኛችን ብናሳይህ بعض الذي نعدهم ያን የቀጠርናቸውን ቅጣት ትንሹን ብናሳይህ፣ አንዳንድ ጊዜ አንገታቸውን በማስደፋት ብናሳይህ፣ አው ነተወፈየነከ ወይም ሳናሳይህ ብንወስድህ አንተን ብትሞት፣ ፈኢለይና መርጅዑሁም ሄደው ሄደው የሚመለሱት ወደኛ ስለሆነ የሚያመልጡ እንዳይመስልህ። ثم الله شهيد على ما يفعلون ከዚያ እኮ አላህ እነሱ የሚያደርጉትን ሁሉ የሚያውቅ ነው። ሸሂድ ዓሊሙን ቢማ يفعلون ወይም ተመልካች ነው። ሙብሲሩን በሲሩን። ወሊኩል ኡመቲን ረሱል ህዝቦች ሁሉ መልእክተኛ አላቸው፣ መልእክተኛ ተልኮላቸዋል። በሌላ ቦታ ላይ ወኢን ሚን ኡመቲን ኢላ ኸላ ፊሃ ነዚር የትኛውም ህዝብ የለም አስተማሪ ያልተላከበት። ጎበዝ እውነት የሞጣ ሰው ሁሉም ደርሶታል። لكل أمة رسول። አሁን ይሄ ሁሉ የምታዩት ፈረንጁ ሁሉ ለህዝቡ እስላም ደርሶታል። لكل أمة رسول። አሁን ቴክኖሎጂው እንዲህ አድጎ አይደለም፣ እንዲህ መጥቆ አይደለም፣ በየቤቱ ቴሌቪዥን ገብቶ አይደለም፣ አፍሪካ ቲቪ ተለቆ አይደለም። ድሮ እንኳን አዲስ ነገር ሲፈለሰፍ ወዲያውኑ ሰው ይሰማል። ችግሩ ሰው የኔ ብሎ አያዳምጥም፣ የኔ ብሎ አይከታተልም። የዶሮ ጉንፋን መጣ ሲባል ሴቱም ወንዱም ሀብታሙም ድሃው ሰምቶት ነው የሚያድረው። የዶሮ ጉንፋን ሰምታችሁ አታውቁም? የዶሮ ጉንፋን ወዲያው ነው እኮ በአንድ ጊዜ የሚስማሙት። ለምንድን ነው ታዲያ ጀሃነም የሚባል አለ የሚል ሰው መጣ ሲባል ያልሰማው ሰው ሊሰማ ስላልፈለገ ነው እንጂ ሰምቷል። የትም ሀገር ላይ ስለ እስላም ያልሰማ የለም። አንዳንዶቹ መጥፎ አድርገው ነግረዋቸው ይሉናል። ራሳቸው ኃላፊነቱን ይወስዳሉ። وإن من أمة إلا خلا فيها نذير ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت. መሃል ላይ ፈትራ አለ ይል የለም ወይ? لتنذر قوما ما أنذر آباؤهم ما ናፊያናት በተባለበት لتنذر قوما لم ينذر آباؤهم አባትና እናቶቻቸው ትምህርት ያልተሰጣቸውን ህዝቦች ልታስተምር ነው የተላከው መኮችን። على فترة إنا أرسلناك على فترة من الرسل። ፈትራ ማለት ክፍተት፣ ባዶ። አዎ ነብያቶች ፍትረት ነበረ፣ ፈትራ ነበረ፣ ክፍተት ነበረ። ክፍተት ነበረ ማለት ግን ሃይማኖቱ አልነበረም ማለት አይደለም። በእውነት ለሚፈልገው ሃይማኖቱ ነበረ። وما كنا معذبين حتى نبعث رسولا ولكل أمة رسول። ስለዚህ فإذا جاء رسولهم መልእክተኛቸው ሲመጣና እምቢ ሲሉ قضي بينهم بالقسط وهم لا يظلمون በመካከላቸው በፍትህ በትክክል ይወሰናል፣ ይፈረዳል።
በምንም አይበደሉም እነሱ። ወየቁሉን ካፊሮቹ ይላሉ መታ هذا الوعد ይህ ዛቻ መቼ ነው የሚከሰተው የሚተገበረው ይላሉ። إن كنتم صادقين እውነተኛ ከሆናችሁ ለምን አታመጡትም ብለው ነቢያቶችን ይጠይቃሉ። ويقولون المشركون للرسول صلى الله عليه وسلم وأصحابه متى هذا الوعد بالعذاب يوم القيامة إن كنتم صادقين؟ يقولون هذا استعجالا للعذاب. قل بل لا أملك لنفسي ضرا ولا نفعا إلا ما شاء الله. እንኳን እናንተን መጉዳት አይደለም፣ እናንተን የሚዛትባችሁን አምጥቶ መቅጣት አይደለም፣ ለራሴ እንኳን ምንም ጥቅም ምንም ጉዳት አልችልም አላህ የሻው ካልሆነ በስተቀር። لكل أمة أجل ለእያንዳንዱ ህዝብ ቀነ ቀጠሮ አለው፣ እድሜ አለው፣ የተወሰነ እድሜ አለው። ስለዚህ እናንተም እድሜያችሁ ሲደርስ ይደርሳል ያ ቀጠሮ። إذا جاء أجلهم فلا يستأخرون ساعة አንዲት ሰዓት እንኳን ማዘግየት አይቻልም። ዓለም በሙሉ ቢሰበሰብ ያንተ አጀል በደረሰ ጊዜ ማዘግየት አይቻልም። ማስቀደምስ ወላ የስተቅድሙን ማስቀደምም አይቻልም። ተነወዐት الأسباب والموت واحد ومن لم يمت بالسيف مات بغيره። የሞት ምክንያቶች ሊበዙ ይችላሉ። አንዱን ጉንፋን፣ አንዱን HIV፣ አንዱን ደም ብዛት፣ አንዱን ስኳር፣ አንዱን ኩላሊት፣ ሌላው ጦርነት፣ ረሃብ፣ አደጋ ምናምን ሊሆን ይችላል። ولكن الأجل واحد ቀጠሮው ቀጠሮ ነው። ومن لم يمت بالسيف በጦር ያልሞተ مات بغيره በጉንፋን ይሞታል። በደርግ ጊዜ ብሔራዊ ውትድርና ልጇን እንዳይሞትባት ብላ በቁም ሳጥን ግጥም ልጅ ያለሽ አምጪ የት አለ ያው ጎረምሳው የለ ጠፋ ፈልጉ ይኸው ባልጋው ስር ገባ። ምንድነው የሚባለው? ወታደር ነበረ እዚያ የሰፈር ወታደር የሚባለው። ከዚያ ፈልጎ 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 ወጥቶ ሄደ። እፍ ተወላቀቅኳቸው ብላ ክፍትና ውጣ ልጄ ክፍት ስታደርገው ቆሟል፣ ከሯል። ግን ኤርትራ ሄደው ሁሉ ሙቷል፣ ተመልሷል አይደል? በህይወት የተመለሰ እኮ አለ። እሷ ግን ልታድን ከብሔራዊ ውትድርና በቁም ሳጥን ውስጥ ግጥም አደረገችው። قل لا أملك لنفسي ضرا ولا نفعا إلا ما شاء الله። ይሄ ነብዩ ሰለላሁ ዐለይሂ ወሰለም በግልጽ ለኡማው ያወጁበት አዋጅ ነው። ለራሴ እንኳን አልችልም። ታዲያ አንተ መዲና ሄደህ በአላህ እንደው ትንሽ አንገትህን ደፋ አድርገህ የሆነ ነገር አልተናገርክም? እስቲ ሚስጥር ንገሩ። እንደው መዲና ስትዘይሩ አንዳንዱ መካ በወር የማይሄድ አለ፣ በአመትም አንድ ጊዜ እንደው አንድ ሁለት ጊዜ ይሄዳል። መዲና በየጊዜው ነው የሚሄደው። ምንድነው የምትሄደው? ለምንድን ነው የሚሄደው? እኔ ሐጃ አለኝ። ወሰይ ለማን ሊነግር ነው ሐጃውን? በአላህ ነግሯቸው ሊመጣ እኮ ነው። እንግዲህ የምታረጉትን አድርጉ ሊላቸው እኮ ነው። ለሳቸው ንገራ ትከስራለህ፣ ማን አለህ ነው የሚሉ እሳቸው። قل لا أملك لنفسي نفعا ولا ضرا አልችልም እኮ። አሁን ጨክናችሁ ነብዩ አለይሂ ሰላቱ ወሰላም እንደው ሄዶ አደራሁ ያላቸውን ሐጃውን አያወጡለትም። ኢቃማ ሊበላሽ ነው ያ ረሱላህ አንቱ ባለሁበት ብሏቸው ሊበላሽ፣ አዎ ወላሂ ይበላሻል። አያውቁልህም ስለሳ ስላንተ ኢቃማ የሚያውቁት ነገር የላቸውም እሳቸው። ያ አኺ التجي ኢላ ረቢክ ወደ አላህ ጠጋ በሉ። እንዴ አሁንም ጃሂልያ አለ ይቀጥላል። አንዳንዱ እኮ እንዲህ ስንናገረው ያንቀጠቅጠዋል እኮ እነዚህ ነብዩን እየተሳደቡ ይላል። ሰድበም አታውቅማ፣ የአስተዳደብ ቋንቋ ስለማታውቅ እኮ ነው። መስደብ ማለት ነብዩን ይችላሉ የአላህን ስልጣን ትንሽ ይከፋፈላሉ ብለህ ማሰብ ነው። ቁል እኔ ነኝ ያልኩት አማርኛውን ግለጥና ሲባው ሀታ እኔ ራሳቸው እንዲህ ነው የሚተረጉሙ። ቁል ላ አምሊኩ ሊነፍሲ ለራሴ እንኳን አልችልም። قل لو كنت أعلم الغيب لاستكثرت من الخير وما مسني السوء إن أنا إلا نذير وبشير لقوم يؤمنون። በግልጽ እኮ ነው። አላህ ስልጣን ላይ የተደራደረ ነብይ የለም። አንድ ቀንማ ነብዩ ሰለላሁ ዐለይሂ ወሰለም ዘመዶቻቸውን እየጠሩ እኮ ነው፣ አክስቶቻቸውን ያ ፉላና ቢንት ፉላን ያ ፉላን ኢብን ፉላን አንቅዙ ነፍሰክ ራስክን አድን ላ ኡግኒ ዐንከ ሚን አላህ ሸይአ። መጨረሻ ፋጢማ ላይ መጡ። ይሄ ነው ጉዱ እንግዲህ። ያ ፋጢመት ቢንተ ሙሐመድ ልጄ ፋጢማ ሰሊኒ ሚን ማሊ ማ ሺቲ ገንዘብ ችግር ካለሽ ጠይቂኝ፣ የምችለውን አደርጋለሁ። ላ ኡግኒ ዐንኪ ሚን አላህ ሸይአ ከአላህ ቅጣት ግን ቅንጣት ያህል ላድንሽ አልችልም። ይሄ ነው በቃ ኢስላም። ይሄን ያዝንለት ነው አላህም የሚረዳን። አለበለዚያ ችግር ሲመጣ ወዲያ ወዲህ እያልክ ሴቶቹ ያው የእናንተው ሚስቶች፣ እህቶች፣ አክስቶች አይደሉ ሰሞኑን እንደዛ ሲማሩ የነበሩት? ለሻሊ ጎንደር ተስዬ ነበር አለች በግልጽ። ምን የዘንድሮ ሞባይልና ጽሁፍ አይደል ጥያቄው? እጅ አንስቶ አይጠየቅ። በወረቀት ላከች። ምን ለሻሊ ጎንደር ተስዬ ነበረ፣ ከዚያ ነገ ዛሬ እያልኩኝ እናንተ መጣችሁ አለች። ገባችሁ አይደል? አየህ ገባ። አቋራጮች እንቅፋቶች መጣችሁ ማለቷ ነው። አሁን አሸከካችሁኝ። ምን ይሻላል? ወላሂ ጥሩ ላይ ደርሼልሻለሁ አልኳት። ጥሩ ነገር ላይ ነው የደረስኩኝ። ደግሞ ሻሊ ጎንደር ቢሄድላቸው እሳቸው ይበሉታል? ሻሊ ጎንደር ይበላሉ እሾቹ አርባዕተ ለውጣት ዓለምን እኮ በሆነ ማማ መሰለውና አራት መቋሚያ ቆሞ ያኛው አንተ ያዝ በአንተ በኩል እንዳይወድቅ እያለ ዓለሙ የሚጠበቅ በእነዚህ በአራቶቹ እንትኖች ብሎ የሚያምን ሰው አለ እኮ። ይሄ ተጽፏል እኮ በአረበኛ። ዓለምን የሚጠብቁት አራቶቹ ናቸው፣ ምሰሶዎች አሉ አራት። ማን ማን ይሆኑ? ማን ማን ይሆኑ? እኔ እንደው መቼም ጂላኒ አያጡም፣ አንዱ ሳይሰጣቸው አይቀሩም። የታደሉ ናቸው እሳቸው። ቀን ይሰጣቸዋል። ከስንት በኋላ ከስንት ለአደም ያልተሰጠ ቀን ለእሳቸው መሰጠት አለበት። እንደው ቀን ከተሰጠ ለአደም ይሰጣል እንጂ ለአባት ለልጅ ልጅ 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 መጨረሻ የመጣ እኮ ሰውዬ ነው። ስለዚህ እንደው ቂስመቱን ቪዛ ነው ራሱ ይሄ ክፍፍሉ አሰጣጡ ጋጠ ወጥ ነው። ህግ ያልተከተለ ስለሆነ እኮ ነው። አንተ እንዲህ ነህ አንተ ሽሊላ ሰይዳ ሽሙ ሰገጃም ድረሱልን በዱንያም በአኺራ ወይ እሳቸው መኖር አቅታ እንደ ታሪካቸው የሚነገረው ማርዘነብ አላስኖር መኖር አቅቷቸው ነው በረው ይሄዱት። ታዲያ ምኑ ይድረሱልን ይባላሉ እሳቸው። ሀገር ጭር የሚባል ሀገር እዚያ ሄጄ ደረስነት ልጅ ሁኜ ነው እንግዲህ አغثنا ሰይድ ያ ኢማም አልአዕዘም አغثና ሰይድ ያ ኢማም አልአዕዘም ይባላል። ከአራቱ አውታዶች በኋላ እሳቸው ካሏቸው በኋላ ሐነፊ ስለሆነ እዚያ ቦታው ኢማም አልአዕዘም ደግሞ ድረሱልኝ ይባላሉ። እንግዲህ ብዙ አምላክ የያዘ ሰው እኮ ችግሩ ይሄ ነው። አንዱ ሲጠራ ዝም ይላል፣ ያኛውም ዝም ይላል። ምናልባት ሊፎካከሩም ይችላሉ ይሆናል፣ አይታወቅም። ከዚያ ምን ይላል እዚያ ከሚቀራው ከስንኙ ላይ አመረሁ المنصور أن يلي القضاء فأبى أن يرضى وبه لم يحكم ነው فقد عذبه عذابا شديدا። ይሄን ነው ያሐፈዝኩት እኔ። فقد عذبه መንሱር የሚባል ዳኛ ነው። فقد عذبه عذابا شديدا حتى منه بدا نفخ من ورم ይላል። አቡ ሐኒፋን መንሱር የሚባል አስሮ ግርፍ አድርጓቸው እግራቸው እጃቸው አባብጦ ነው የሞቱት ይላል። እና ምን ይላቸዋል? እንደዚያ ሆነው የሞቱትን ሰውዬ ድረሱልን፣ እኔ ልጅ ነኝና ኧረ እነ ሼክ አልኩት። አንድ ሻል ያለ ደረስ አለ ነዓም አለኝ። ሰውየው ለራሳቸው መከላከል አልችል ብለው እንዲህ ተገርፈው ተደብድበው ሲሞቱ ምንም መከላከል ያልቻሉ አሁን ከስንት ዓመት በኋላ ለኛ ሊጠቅሙ ነው አልኩት አለና ገባው። አሊም ነው በጣም ደስ ያለ። አሁንም እነሸንን ጠይቅ ብሎ የሆነ ሼክ ሊጠይቅ እኮ ነው። አንተ አይጠየቅም ያልኩት ኧረ የማይረባ ነው ማለት ነው አልኩት። ይሄ ዝም ብሎ የጫት ቃሚ መንዙማ ነው ማለት ነው አልኩት። ፈቀድ ዐዘበሁ ብለን እየቀራን ተቀጣ ተገረፉ እየተባለ ታስረው ሞቱ እያለ ካልደረስኩልን አቡ ሐኒፋን ልክ ጅላኒ እኮ ላ ኡንዚሉ ሐጀቲ ዐንደ ገይሪላህ ነው የሚሉት። እኔ ጉዳይን ለማንም አልናገርም ለአላህ ብቻ ነው። ምክንያቱም የሚያወጣው ሐጃ የሚያወጣው እሱ ብቻ መሆኑን አውቄያለሁ ይላሉ ራሳቸው እኮ ነው ጅላኒ። አንተ ግን የጅላኒ ዶሮ፣ የጅላኒ ቡና፣ የጅላኒ ምናምን መከራ። ለነገሩ መበያት ናት ብሎኛል አንድ ሼክ፣ የወሎ ሼክ ምን አለኝ፣ እቺ ጅላኒ ሩሴ ነው ሰው አይሰጥ ለአላህ ሲሉት አይሰጥም። ስለዚህ የደረሳ ሪዝቅ አትዝጉ አለ። ቁል አራአይቱም እስቲ ንገሩ ይበላቸው።
إن أتاكم عذابه بياتا أو نهارا ሌሊት ወይ ቀን ቢመጣባችሁ ቅጣቱ ماذا يستعجل منه المجرمون አመፀኞቹ የሚያፋጥኑት ነገር ምኑን ነው ትላላችሁ? ماذا يستعجل ምን ይጠቅማቸዋል? ምን ይጎዳቸዋል? أثم إذا ما وقع آمنتم به ለመሆኑ ያ የታለ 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 ብላችሁ ሲመጣ ልታምኑበት ነው? አልአን አሁን ነው የምታምኑት? ወቀድ ኩንቱም ቢሂ ተስተዕጅሉን ፊት ስታስተባብሉ ኑራችሁ። ثم قيل للذين ظلموا ከዚያ ራሳቸውን በኩፍር ለበደሉ ሰዎች ይባላሉ ذوقوا ቅመሱ عذاب الخلد የዝንተ ዓለምን ቅጣት የሁል ጊዜን ቅጣት ቅመሱ። አሃ ሁል ጊዜ ሆኖ ቅምሻ ማለት ምን ማለት ነው? ቅምሻ ማለት እኮ አዲስ ነገር ሲሆን ነው አይደል? ለሁል ጊዜ ከሆነ አዎ፣ ሌላ ቦታ ላይ በግልጽ አወራ አላህ ኩለማ ነዲጀት ጁሉዱሁም ቆዳቸው በሰል ሲል ትንሽ እንደ መደንደን ሲል መቼም አይለመድም፣ ግን እሳት አይለመድም። ቢሆንም ግን እየለበለበ እየለበለበ የመደንደን ነገር ይመጣል አይደል? ደንዘዝ ሲል አዲስ ቆዳ ይሰጥሃል። ኩለማ ነዲጀት ጁሉዱሁም በደልናሁም ጁሉደን ገይረሃ ለምን ሊየዙቁ العذاب ሁልጊዜ ቅጣቱ ቅምሻ እንዲሆን ይላል አላህ። እዚህም ይሄው ثم قيل للذين ظلموا ذوقوا عذاب الخلد هل تجزون إلا بما كنتم تكسبون ተበድላችሁ ይመስላችኋል? ያው ግፍ እየተሰራባችሁ መስሏችሁ ነው? አይደለም። هل تجزون እናንተ ትከፈላላችሁን? ኢላ ቢማ ኩንቱም ተክሲቡን እናንተ ታከማችሁት በነበረው ወንጀላችሁ እንጂ። ወየስተንቢኡነከ ያስወሩሃል፣ ንገረን ይሉሃል። የስተንቢኡነክ የስተኽቢሩነክ እንድታወራቸው ይጠይቁሃል። አሐቁን ሁ ይሄ ነገር እውነት ነውን ይሉሃል። ቁል ኢ አዎ በላቸው። ኢ ነዓም ማለት ነው። ወረቢ በጌታ ይሁንብኝ እውነት ነው። ኢነሁ ለሐቅ በትክክል እውነት ነው። ይሄ ክስተት ይከሰታል። ወማ አንቱም ቢሙዕጂዚን እናንተ አሸናፊ አምላጮችም አይደላችሁም። እንደው አቅሉ ትንሽ ቢሆንም እኔን አይነካኝም እኔን አይደፍረኝም ምናምን የምትሉት ነገር ካላችሁ አውጥታችሁ ጣሉት ከጭንቅላታችሁ በላቸው ንገር። አላህ Subhanahu Wa Ta'ala የትራፊክ ፖሊስ አይደለም። አይታችሁ እንደሆነ ሰዎች የሰው ህግ የሚያስከብሩ ሰዎች ስህተቱ እስከሚፈጸም ድረስ ተደብቀው ነው የሚያሳልፉ። በሆነ መኪና ጠጋ ይልና ስትሳሳት እንጃ ፍቃድ ምናምን ብሎ እንዲህ ላ አላህ በግልጽ አስጠንቅቆ ጽፎልህ አስተምሮ ነብይ ልኮ ቁርአን አውርዶ አቅል ሰጥቶ ከዚያ በኋላ ቢቀጣ ዞለመ ይባላል። ወማ አንቱም ቢሙዕጂዚን። نعم እስቲ ቅራ አንተ።
ولو أن لكل نفس ظلمت ما في الأرض لافتدت به وأسروا الندامة لما رأوا العذاب وقضي بينهم بالقسط وهم لا يظلمون. ألا إن لله ما في السماوات والأرض ألا إن وعد الله حق ولكن أكثرهم لا يعلمون. هو يحيي ويميت وإليه ترجعون. يا أيها الناس قد جاءتكم موعظة من ربكم وشفاء لما في الصدور وهدى ورحمة للمؤمنين. قل بفضل الله وبرحمته فبذلك فليفرحوا هو خير مما يجمعون. قل أرأيتم ما أنزل الله لكم من رزق فجعلتم منه حراما وحلالا قل الله أذن لكم أم على الله تفترون.
وما ظن الذين يفترون على الله الكذب يوم القيامة إن الله لذو فضل على الناس ولكن أكثرهم لا يشكرون. وما تكون في شأن وما تتلو منه من قرآن ولا تعملون من عمل إلا كنا عليكم شهودا إذ تفيضون فيه. وما يعزب عن ربك من مثقال ذرة في الأرض ولا في السماء ولا أصغر من ذلك ولا أكبر إلا في كتاب مبين.
ቁል አረአይቱም እስቲ ንገሩኝ በላቸው ማ አንዘለ አላሁ ወለው አነ ሊኩል ነፍስን ظለመት ራሷን ለበደለች ነፍስ ሁሉ ቢኖራት ማ ፊል አርዲ በምድር ያለው ሁሉ ለሷ ቢሆን ራሷን የበደለች ማለት በኩፍር በሽርክ ራሷን ያጨማለቀች ህይወት ሁሉ በአኼራ ቀን በመሬት ላይ ያሉ ንብረቶች፣ ሀብቶች፣ ውድ ነገሮች፣ ማዕድናት በሙሉ የሷ ቢሆኑና እሱን መክፈል ያዋጣኛል ብላ ብታምን ለፍተደት ቢሂ ሁሉንም ትሰጥ ነበረ ራሷን ነገር ነፃ ለማውጣት ካለው ቅጣት የተነሳ ማለት ነው። ወአሰሩ ነዳማ ጸጥታቸው እንትን ማለት ነው ጸጸታቸውን ይደብቁታል፣ በውስጣቸው ይይዙታል። አሰሩ ሚን አስማኢል አድዳድ ነው ብለው ብዙ ሙፈሲሮች አሰሩ ነዳማ ማለት አዝሃሩ ነዳማ ጸጸቱን ይፋ ያወጡታል ማለት ነው ብለው ይፈስራሉ። ላ ወአሰሩ ነዳመተ አኽፈውሃ ፊ አንፉሲሂም على ترك الإيمان والعمل الصالح. وأسروا الندامة لما رأوا العذاب ቅጣትን ባዩ ጊዜ ጸጸትን ውስጣቸው አምቀው ይዙታል። وقضي بينهم بالقسط በትክክል በመካከላቸው ውሳኔ ይሰጣል። وهم لا يظلمون ምንም አይበደሉም። ያልሰሩት ስራ ያላጠፉት ጥፋት ይመዘገብብናል ብለው አይስጉ። ግን ከወዲያ ከወዲህ ሲሉ እንደው እያንዳንዳችን በጥፋታችን እኮ ብንፈተሽ ውስጣችን እኮ ባዶ ነው። አብዛኛው ሰው የመጣው ሹፌር ብሎ ነው አይደል? እዛ ሀገር ልምምድ ሳይኖረው ዝም ብሎ መኪና ቢይዝና በዚህ በኩል ሌላ መኪና ሲገጭ፣ በዚህ በኩል እሱ ሲያስኮረኩም ምናምን ውሎ ማታ ሰውየው ባለ ከፊሉ ማለት ነው እንዴ አንተ ምንድነው ማታውቀውን ነገር መኪና ይዘህ እንዲህ ታደርገዋልክ ቢለው ውስጡን ይከፋዋል። ጥፋቱ ለራሱ እንደሆነ አያውቅም። ብዙዎቹ አላህ Subhanahu Wa Ta'ala ሶላት እንኳን ስንሰግድ እኮ ነው እንገባለን መስጂድ ምን ልናደርግ ልንሰግድ፣ ግን ልንሰግድ ስንገባ ሶላት ምን ይፈልግብናል፣ ጧሃራ ምን ያህል ነው ምናምን ብዙ አያውቅም። ሰግዶ ምናምን አሁን ኢሻ የሚሰገደው መግሪብ አሁን የተሰገደው ምን ሱራ ነው የተቀራው አያውቅም ሰውየው። የሆነ ነገር እያሰበ ነው የሰገደው፣ ግን ቆሞ ላለመታየት ብቻ ይገባል። እውነት አላህ Subhanahu Wa Ta'ala የሚፈልግብህን ወደ አላህ Subhanahu Wa Ta'ala ዒባዳ ላይ ሰውየው ሲገባ የአላህ Subhanahu Wa Ta'ala ዒባዳ ምን ይፈልግብኛል ከኔ ብሎ እንኳን አይገባም። ሰው በሙያ አሁን ወጥ ስራ ብታገኙ ስራ ይጠፋል አንዳንድ ጊዜ አይደል? እኛ ጋር እንደው ወጥ ስራ ነው እንጂ አለ ብትባሉ ወላሂ ላይ አቅተኝ ብላችሁ ትገባላችሁ? የለም እኮ ሶላት ስገድ ግን ዝም ብሎ ነው የሚገባው። ምን ችግር የለም ማለት እሰግዳለሁ በቃ። ያውም ተለምኖ እኮ ነው ደግሞ ተለምኖ ተለምኖ ሲገባ ደግሞ آداب الطهارة، آداب العبادة، لا قراءة ولا تلاوة ولا ذكر ولا خشوع ولا خضوع የሚያውቀው የለም። ይህ ምን ማለት ነው? የአላህ ስብሓነሁ ወተዓላን ትእዛዝ ከተራ ሰዎች ትእዛዝ በታች አድርገን ስለምናየው ነው። አላ ኢነ ሊላሂ ማ ፊ ሰማዋት ወልአርድ፣ አላ አዋጅ ስሙ አለ። አዋጅ ስሙ፣ ተዘጋጁ ለሚባለው ነገር በደንብ አዳምጡ አለ አላህ። ኢነ ሊላህ ለአላህ ነው፣ ማ ፊ ሰማዋት ወልአርድ በሰማያትና በምድር ውስጥ ያሉ ነገሮች ሁሉ በሙሉ የእሱ ናቸው ንብረትነቱ። አላ አዋጅ ስሙ፣ ኢነ ወዕደ አላህ ሐቁን የአላህ ቀጠሮ እውነት ነው። የአላህ ቀጠሮ የሚሽረው የለም። የአላህ ቀጠሮ አይፈርስም። ወላኪን አክሰረሁም ላ يعلمون ذلك ይህንን አሁን ይህ እውነት መሆኑን ትክክለኛ መሆኑን አያውቁም። ስለዚህ አይዘጋጁበትም። هو يحيي ويميت አላህ ህይወት ይሰጣል የሚገለውም እሱ ነው። ወኢለይህ ቱርጀዑን ሁላችሁም ወደ እሱ ነው የምትመለሱት። ያ አዩሃ الناس እናንተ የሰው ልጆች እናንተ ሰዎች ቀድ ጃአትኩም መውዒዘቱን ሚን ረቢኩም ከጌታችሁ ምክር ግሳጼ መጥታላችኋለች። ወሽፋኡን ሊማ ፊ ሱዱር በውስጣችሁ በልባችሁ ውስጥ ላለው በሽታ መድኃኒት የሆነ፣ ወሁደን ቀናውን መንገድ የሚያሳይ፣ ወረሕመቱን ሊልሙእሚኒን ለአማኞች ርህራሄ የሆነ ረሕማ የሆነ መጥቶላችኋል። ቁርአን ነዋ። ቁል በል ቢፈድሊላህ በአላህ ችሮታ፣ ወቢረሕመቲህ በአላህ እዝነት፣ ፈቢዛሊክ በዚህ ጉዳይ ላይ ፈልየፍረሑ ይደሱ፣ ሁወ ኸይሩን ሚማ የጅመዑን እሱ ከሚሰበስቡት ከሚያከማቹት ከወዲያ ከወዲህ ከሚያጣምሩት ነገር ሁሉ በሙሉ የተሻለና ያማረ ነው በላቸው ይላል አላህ። ما زال السياق في بيان أن ما وعد الله تعالى به المشركين من العذاب هو آت لا محالة إن لم يؤمنوا به وإن لم يؤمنوا وإنه عذاب لا يطاق. فقال سبحانه: ولو أن لكل نفس ظلمت نفسها بالشرك والمعاصي لو أن ما في الأرض من مال صامت وناطق وقبل منها لقدمته فداء لها من العذاب. وأسروا الندامة لما رأوا العذاب. إسرارهم الندامة كان عند معاينة العذاب وقبل الدخول فيه، والندامة الحسرة على وقوع مكروه أو فوات محبوب. وقضي بينهم بالقسط وهم لا يظلمون. قضي بينهم بالقسط በመካከላቸው ለተፈጠሩት ግፎችና በደሎች በፍትህ ነው የሚወስንባቸው አላህ። ألا إن لله ما في السماوات والأرض. ألا كلمة استفتاح وتنبيه يؤتى بها في أول الكلام معناها انتبهوا لما أقول لكم. ألا ማለት ንቁ ተዘጋጁ እንደማለት ነው። አላ ማለት አዳምጡኝ እንደማለት ነው። አዋጅ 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 እንደሚለው እኛ ጊዜ እኛ ሀገር ላይ هو يحيي ويميت وإليه ترجعون. الله سبحانه وتعالى هو قادر على إحياء من أراد وإماتة من أراد. የፈለገውን ለመግደል የፈለገውን ህይወት ለመስጠት የሚችለው እሱ ብቻ ነው። ወኢለይህ ቱርጃዑን መመለሻችሁም እሱ ነው። ስለዚህ بعد هذه التقريرات لقضايا العقيدة الثلاث توحيد، نبوة، بعث، جزاء، نادى الله تعالى العرب والعجم سواء قائلا: يا أيها الناس እናንተ ሰዎች قد جاءتكم موعظة من ربكم وشفاء لما في الصدور. الله أكبر. عظم عذاب يوم القيامة የቂያማ ቀን ቅጣት ምን ያህል ከባድ እንደሆነና በጣም አሰልቺ አስመራሪ በጣም ከአቅም በላይ የሚሆን ነገር እንደሆነ በግልጽ የምናይበት የቁርአን አያት ነው። ለምን ለይወዱ አን የፍተዲየ ቢሂ ቢማ ፊል አርዲ ጀሚዓን ከዚያ ቀን ቅጣት መሬት ላይ ያሉ ነገሮችን በሙሉ ለሱ ሆነውለት ሰጥቶ ነፃ ቢሆን የሚመኝበት ቀን ነው ብለናልና። ተቅሪሩ ሩቡብየት الله تعالى لسائر المخلوقات في العالمين العلوي والسفلي በላይኛው ዓለምም